ዛሬ የተመረቀው ለቀጣይ 10 20 ዓመታት አገልግሎት እየሰጠ እንዲሄድ ትልቅ አደራ ነው የወሰድነው። በየጊዜው እየተከታተልነው ምን ችግር ገጠመ ብለን በየዕለቱ ካልተከታተልና ባለቤት ካልሆንን በትንሽ ብልሽት ቆሞ ይቀራል። የመጀመሪያው አደራ የምላችሁ በክቡር ጠቅላይ ሚኒስትራችን ባለፈው ሰኔ ወር መጨረሻ አካባቢ የታወጀው እና ይህን ክረምት እንድንሰራ የእሳቸው ሀሳብ የሆነው የአረንጓዴ አሻራ ስራችን ውስጥ በመትከል ማንሰራራት፣ ካልተከልን ካልጠበቅን የተቆፈሩ የውሃ ጉድጓዶች በምንፈልገው መጠን ውሃ እየሰጡ ሊቀጥሉ አይችሉም። በውሃ ጉድጓዶች አጠገብ ያሉ ባህር ዛፎችን መልክ ካልያስያዝን አሁን 10 ሊትር በሰከንድ የሚያመነጨው ጉድጓድ እየቀነሰ ይሄዳል። 208 ሚሊዮን ብር አሁናዊ ግምት ቢሆን ከዛ በላይ እንደሚሄድ ይታወቃል። ግን ደግሞ አካባቢ ካልጠበቅን፣ የአረንጓዴ አሻራ ስራችን ስራዬ ብለን ካልሰራ ይህ ፕሮጀክት ችግር ውስጥ ይወድቃል። ስለዚህ የመጀመሪያ አደራ ምላችሁ በመትከል ማንሰራራት፣ የሻንቶ ውሃን መጠበቅ፣ ችግኝ መትከል ኃላፊነቴ ነው ግዴታዬ ነው ብላችሁ ችግኝ መትከል፣ መንከባከብ፣ መጠበቅ ይጠበቅባቸዋል። ይህንን ስናደርግ ውሃ የምናመርተው በተከታታይነት በምንፈልገው መጠን ወደ ማጠራቀሚያ ጋኖች ይገቡና ውሃ እንጠጣለን። ካልሆነ ግን ውሃ የሌለው ማጠራቀሚያ ጋን ይሆናል ማለት ነው። ለዚህ ታታሪ ህዝብ በጋን በቆሎ እሸት ለኢትዮጵያ ለሚያቀርበው ህዝብ በዘመናዊ ትምህርት በደቡብ ኢትዮጵያ ታዋቂ የሆኑ የጋሽ ቦጋለ ዋላሉ አገር ህዝብ ለአካባቢ ጥበቃም ልዩ ትኩረት ሰጥታችሁ ኃላፊነት እንደምትወጡ እኔም ሳላቅማማ የክቡር ሚኒስትሩን አደራ ተቀብዬ መትከል፣ መጠበቅ፣ ማስቀጠል ኃላፊነት ነው የሚል ሽማግሌዎች አሉ፣ ወጣቶች አሉና እንጠብቃለን፣ እንንከባከባለን ብዬ ቃል እገባለሁ። ይህን አረጋግጡ።